7 ዓመት ሙሉ ከባሏ አስክሬን ጋር የኖረችው ሴት፣ የሚገርም ታሪክ። የባሏን አስክሬን ለ7 ዓመት ማቆየት ችላለች። እንዴት፣ ለምንስ የሚለውን እናያለን። ወደ ዛሬው ቪዲዮ። በ December ወር 2013 ዓ.ም. የደቡብ ኮሪያ ፖሊስ አንድ የስልክ ጥሪ ደርሷል። ደዋዩም ለፖሊሶቹ 7 ዓመት ሙሉ በካንሰር በሽታ ይታመም የነበረው ጎረቤቱን አይቶት እንደማያውቅ ይናገራል። እንግዲህ ይህ ሰው 7 ዓመት ሙሉ ጠብቆ ለምን አሁን ጠቆመ? እስከ ዛሬስ ለምን አላሳወቀም? ይህ ጎረቤቱ ከጠቆመ በኋላ ሌሎች የአካባቢው ነዋሪዎች ይህ ቤት 7 ዓመት ሙሉ እንቅስቃሴ እንዳልነበረው ተናግረዋል። ሌሎች ደግሞ እዚህ ቤት ውስጥ ማንነቱ ያልታወቀ ሰው ሲመላለስ አይተናል ብለዋል። ምንም እንኳን ማስረጃ ባይኖራቸውም። ሌሎች ደግሞ እንዲሁ ከዚህ ቤት የሚወጣ ከባድ ሽታ አለ ብለዋል። ፖሊስ እነዚህን ጥቆማዎች ከሰማ በኋላ ወደ ቤቱ ነበር የሄደው። ፖሊሶችም የቤቱን በር ቢያንኳኩም ማንም የሚከፍትላቸው አላገኙም። ከዚህ በኋላ ነበር ፖሊስ የፍርድ ቤት ማዘዣ ይዞ ቤቱን ሰብሮ የገባው። ፖሊሶች ቤቱን ሰብረው ሲገቡ ያዩት ነገር እጅግ ለማመን የሚከብድ ነበር። ፖሊስ ለ7 ዓመት ደብዛው ጠፍቷል የተባለው ታማሚ ቤት ሲገቡ ጽድት ብሎ የተስተካከለ ነበር። ቤቱ ለብዙ ጊዜ ተዘግቶ እንደቆየ ቤት አልነበረም። ፖሊሶችም ወደ ውስጥ ገብተው ሳሎኑ ጋር ሲደርሱ ግን ያዩትን ማመን ተሳናቸው። ያዩት ምንድን ነው? ይህ ለ7 ዓመት የጠፋው ግለሰብ በሳሎኑ ወለል ላይ ነጭ አንሶላ ተነጥፎ ተኝቶ ነበር። ማለትም ሞቶ ነበር። ነገር ግን ሰውየው እንደ ሞተ ሰው የአካል ለውጥ አልነበረውም። የተኛ ሰው ነበር የሚመስለው። ፖሊሶች ይህን አስክሬን ሲያዩ የአካሉ ላይ ለውጥ አለመኖሩ የሆነ ሰው የሬሳ ማድረቂያ ወይንም ሬሳው እንዳይበላሽ ያረገ ሰው አለ ብለው ደመደሙ። ከዛም በኋላ አስክሬኑን ለምርመራ ወደ ሆስፒታል ሄደ። ነገር ግን የሚገርመው ይህ ሰው ባለትዳርና የሶስት ልጆች አባት ነበር። የዚህ ሰው ሚስት ስሟ ቹ ይባላል። በጣም የሚገርመው ታሪክ የሚጀምረው ባለቤቱ ቹ በፖሊሶች ተይዛ ለጥያቄ ስትቀርብ ነው። የፖሊሶቹም የመጀመሪያ ጥያቄያቸው ቤታችሁ መጥተን በተደጋጋሚ ስናንኳኳ ለምን አልከፈትሽም አሏት። የእሷም መልስ ምናልባት ቤት አልነበርንም ይሆናል የሚል ነበር። ቹ የፋርማሲ ባለሙያ ስትሆን በየቀኑ ከቤት እየወጣች ስራ ውላ ነበር የምትመለሰው። ሶስቱ ልጆቹንም ትምህርት ቤት ታደርሳቸው ነበር። ፖሊሶችም የሞተው ባልሽስ ሲሏት የባሏን መሞት አእምሮዋ መቀበል አልቻለም ነበር። እናም ፖሊሶች የቹ ጤነኛ መሆን ተጠራጠሩ። ከዛ ፖሊሶቹ እንዳጣሩት ቹ ባሏን በየቀኑ እንደምታጥበው፣ ጥርሱን እንደምትቦርሽለት እንዲሁም ይህ ሁሉ ዓመት ከአጠገቡ እንደምትተኛ አረጋግጠዋል። ከዛም ሲቀጥል ልጆቹም ጠዋት ትምህርት ቤት ሲሄዱ አባታቸውን ስመው ተሰናብተው ነበር የሚሄዱት። ማለትም አባታቸው ታሞ አልጋ ላይ እንዳለ ነበር የሚያስቡት። ሚስቱም እንደምትለው በየቀኑ አብሬው ስተኛ የልብ ምቱ ይሰማኛል ነው ያለችው። ምን አይነት ታሪክ ነው? ፖሊሶችም ምንም እንኳን የጤናዋ ሁኔታ ቢያጠራጥሩም መከሰስ ስለነበረባት ተከሰሰች። እናም እስር ቤት ገባች። ከዛም ፖሊሶች ቀን ከቀን ሲያዩዋት የአእምሮ ችግር እንዳለባት ተረዱ። ከዛም ወደ ሕክምና ቦታ ወሰዷት። ዶክተሮችም ከምርመራ በኋላ ቹ የተከሰተውን ነገር አምኖ የመቀበል ችግር ወይንም ራስን የማታለል ችግር ነበረባት፣ የሳይኮሎጂ ህመም ማለት ነው። ይህ ከታወቀ በኋላ ፖሊሶቹ ቹን ለቀዋታል። እናም የአካባቢ ሰዎች ሲጠየቁ ሁለቱ ባለትዳሮች በጣም የሚዋደዱ እንደነበር ተናግረዋል። እንዲሁም ምንም አይነት የገንዘብ ችግር እንዳልነበረባቸው ተናግረዋል። የቹ ባል በጉበት ካንሰር መያዙን ካወቀ በኋላ የሆስፒታል ክትትል እያደረገ ነበር። ከጊዜ በኋላ ግን ከሆስፒታል ይልቅ በሃይማኖት አክራሪ ስለነበረ ወደ ሃይማኖቱ እንዲፈውሰው ነበር ሲጥር የነበረው። ይህ ሰው ለመጨረሻ ጊዜ የታየው በ2006 ነበር። ሰውየው ከጠፋ በኋላ ፖሊሶች እቤት የመጡት በ2013 ነበር። እናም ይሄን ሁሉ ዓመት አንድ ፈላጊ እንዴት አጣ ካላችሁ ሚስቱ ቹ ባሏ ለሰውን ማግኘት እንደማይፈልግና እረፍት እንደሚያስፈልገው ትናገር ነበር። ሁላችንንም ያስገረመንና ጥያቄ የሆነብን ነገር የባሏ አስክሬን እንዴት አንድ ነገር ሳይሆን ጥርሱ ሳይረግፍ ቆዳው normal እንደነበረ ለ7 ዓመት ቆየ የሚል ነበር። ፖሊሶችም መላምት ሲሰጡ ያው ቹ pharmacist ስለሆነች የተለያዩ ኬሚካሎችን አድርጋበት ነው የሚል ነበር። ነገር ግን አስክሬኑ ሲመረመር ምንም ኬሚካል አልተገኘበትም። አንዳንዶች ደግሞ በሕይወት እያለ ታማሚ ስለነበረ ያኔ የዋጣቸው ከባባድ መድኃኒቶች ናቸው የሚል ሀሳብ ሰጥተዋል። ነገር ግን ማረጋገጥ አልተቻለም። ቹ የአእምሮ ታማሚ በመሆኗ ከታወቀ በኋላ በነፃ ተለቃ ነበር። ታዲያ ይህ ዜና በሁሉም ቦታ ሲሰራጭ ባሏ ይሰራበት የነበረ ድርጅት ከሷታል። ክሱም ቹ ለ7 ዓመት የባሏን ደሞዝ ትወስድ እንደነበር እናም የጡረታ ይገባዋል ብላ አመልክታ እንደነበር ተናግረዋል። በዚህ 7 ዓመት ውስጥ ቹ $164 የባሏን ደሞዝ በልታለች። ፖሊሶችም ከዚህ ክስ በኋላ ድጋሚ ምርመራ ጀመሩ። ነገር ግን ምንም አይነት ምርመራ ቢያደርጉ ቹ ላይ አዲስ ነገር አልተገኘም። ስለዚህም አሁንም በነፃ ተለቃለች። ከተለቀቀችም በኋላ ቹ ስትጠየቅ የባሏ አስክሬን ከተቀበረ በኋላ ቤት ውስጥ ብቸኝነት እንደተሰማትና ከፍተኛ ሐዘን ውስጥ እንደሆነች ተናግራለች። አሁንም ድረስ ማንም ሊያውቀው ያልቻለው ነገር ይህ ሰው ለ7 ዓመት አካሉ ምንም ለውጥ ሳያሳይ እንዴት ቆየ ነው። የዛሬው አስገራሚ ታሪካችን ይህን ይመስላል። እንግዲህ ፍቅር እስከ መቃብር ነበር፣ ይሄኛው ፍቅር እስከ አስክሬን ብለነዋል። ያው በዚህ አጭር ታሪክ እውቀት ለመቅሰም ያህል አንድ ከባድ ሐዘን ከገጠመን እንዳልተከሰተ የማመን ከባድ ስሜቶችን ለመቋቋም መሞከር ነው። ነገር ግን ይህ አለማመን ወይንም መካድ ጸንቶ ሲቆይ ወይንም ለረዥም ጊዜ ሲሆን፣ በዕለት ተዕለት ህይወታችን ላይ ችግር ሲሆን የ prolonged grief disorder ይሆናል ወይንም PGD ይባላል። ወይንም ደግሞ traumatic grief በመባል ይታወቃል። PGD የአእምሮ ባለሙያ እርዳታ የሚፈልግ የአእምሮ እክል ነው። ክትትል ከተደረገበት መዳን ይችላል። ቹም የገጠማት ይህ ነው ማለት ነው። ባሏን ከሞተ በኋላ መሞቱን መቀበል አልቻለችም፣ ወይንም አእምሮዋ ያንን የሚቋቋምበት አቅም ስለሌለው ሙሉ ለሙሉ ሸመጠጠው ወይንም አልሞተም ብሎ ለማመን ተገዷል ማለት ነው። የዛሬው ታሪክ ይህን ይመስል ነበር። ወዳችኋለሁ። Share፣ like፣ subscribe አድርጉ። እንዲሁም ቀጣይ እንድሰራላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልኝ። ወዳችኋለሁ። Bye።